ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ። እንግዲህ እያነጋገረ ያለው የኦነግ ሸኔ የኳስ ሜዳ እና ሌላው የአማራ ልዩ ኃይል ወደ ኦሮሚያ ክልል ይገባል የሚባል መረጃ አለ። አድማጭ ተመልካቾቼ፣ ያንን አካፍላችኋለሁ። በድጋሚ ቪዲዮ like አድርጉ። እንግዲህ እያነጋገረ ያለው የኦነግ ሸኔ የኳስ ሜዳ እንግዲህ በዓለም ታይቶ የማይታወቅ፣ ተሰምቶ የማይታወቅ መሰለኝ እኔ በታሪክ። የኳስ ሜዳው እንግዲህ ኦነግ ሸኔዎች ኳስ የሚጫወቱበት በምዕራብ ጉጂ ዞን አካባቢ በስናፐር እና በከባድ መሳሪያ የተጠመደ የኳስ ሜዳ አላቸው እየተባለ ነው። እንግዲህ የነ ሽመልስ አብዲሳና የነ አብይ ቡድን ኦነግ ሸኔን ጫካ ለጫካ እያደነው ነው፣ እየፈለግነው ነው፣ 1000ውን ደመሰስ ነው ብሏል አብይ ፓርላማ ላይ በባለፈው። አሁንም መረጃዎች በቃ ተደመሰሰ ነው፣ ተገደለ፣ በጫካ አጸዳ ነው ምናምን ነው። ኦነግ ሸኔ በስነ ስርዓት ባንዲራውን ይዞ፣ ኳሱን ይዞ፣ ስናፐሩን ይዞ፣ ጥቁር ስናፐሩን፣ ጥቁር ክላሽ አብይ ያለውን ሁሉንም ይዞ ኳስ ሲጫወት ነው የሚውለው። ሜዳው በዙሪያውን በስናፐር ተከቦ እየተባለ ነው ማለት ነው። እንግዲህ ይቺ ያለች እንደዚህ ያለበት ክልል ላይ ያለ ኦሮሚያ ዶክተር አብይ አህመድ፣ ነገሩ ዶክተር አልኩት ተሳስቼ ነው። አብይ አህመድ ስለ አማራ ክልል ፓርላማ ላይ ስለ አማራ ክልል አንድነት፣ ስለ ፋኖ፣ ስለ 3000 የከዳ ሚሊሻ ምናምን ሲያወራ ነበረ ማለት ነው። እንግዲህ ኦነግ ሸኔ የሚባለው ቡድን የነ አብይ መሆኑ፣ የተደራጀ ኃይል እንደመሆኑ የሚያሳየው ይሄ ትልቅ ማሳያ ነው። የኳስ ሜዳ ድረስ ተሰጥቷቸው በስነ ስርዓት ካሜራ ተተክሎ ነው ኳስ የሚጫወቱት። ይሄ እንግዲህ መቼ ነው? ከግድያ መልስ ነው ይሄን የሚያደርጉት ጨዋታ፣ ከኦፕሬሽን መልስ እና አብይ ካዘዟቸው በኋላ አሁን የወለጋውንም አሁን በሰሞን በደራም ብዙ ንጹሐኖችን ገለዋል። ይሄንን ሁሉ ካደረጉ በኋላ ዘና የሚሉበት፣ ስፖርት የሚሰሩበት የራሳቸው ሜዳ አላቸው። ኦነግ ሸኔ ጫካ አይደለም እያልን የምንናገረው እውነት ነው። የኦሮሚያ ልዩ ኃይልና የፌዴራል ፖሊስ ወይንም የመከላከያ ሰራዊት ኦነግ ሸኔን ለማደን ጫካ ውስጥ ገቡ የሚባለው ውሸት ውሸት። ኦነግ ሸኔ ያለው ከተማ ውስጥ በስነ ስርዓት በፒካፕ መኪና ከተማ እየዞረ የሚያሸብር አሸባሪ፣ የኳስ ሜዳ ያለው፣ ኳስ የሚጫወት፣ በስነ ስርዓት ቅርጫት ኳስ፣ እግር ኳስ ሜዳ ያለው ይሄ ነው እንግዲህ ጠፋ አሸባሪ ነው የሚባለው በኢትዮጵያ መንግስት ይሄ ቡድን ነው። አሸባሪ ወይም ሽፍታ ማለት የማይታይ ጫካ ለጫካ የሚሄድ ወይንም ደግሞ ልክ እንደ ትግራዩ አሸባሪ ቡድን እንደ ሳምሪ እንደሚባለው ከአንዲት ሀገር ላይ ተነስቶ መጥቶ የሚያጠቃ ነው እንጂ ኳስ እየተጫወተ ከተማዎችን በፒካፕ መኪና እየዞረ፣ በላንድ ክሩዘር መኪና እየዞረ ድንኳን ጥሎ ወታደሮችን የሚያሰለጥን ኃይል እንዴት አሸባሪ ነው ይባላል? አሸባሪ ነው ይሄ ወይስ የጠፋ ቡድን ነው ይሄ? በስነ ስርዓት የሚመራ፣ ሎጂስቲክ ያለው፣ ድጋፍ የሚደረግለት፣ ኳስ ሳይቀር የእግር ኳስ መጫወቻ ሜዳ ኳስ ሳይቀር ድጋፍ የሚደረግለት ቡድን ነው። እንግዲህ ይሄ ቡድን ጠፋ እየተባለ በእነ አብይ አህመድ እየፈለግነው ነው የታለ የሚባለው ቡድን እንግዲህ ይሄ ቡድን። አንዳንድ ጊዜ እኮ ያስቃል እውነት። ኢትዮጵያ እጅግ በጣም ያለፈችበት ዘመን እንደ አብይ አህመድ አይነት ቀልደኛ መሪ አግኝታ አማታውቅም፣ በታሪክም ተሰምቶም አይታወቅም ማለት ነው። እሱ ለራሱ አሸባሪ የሆነ መንግስት አሸባሪን ይይዛለሁ የሚል የዓለማችን ቁጥር አንድ መሆንም አለበት። አሸባሪዎችን አደራጅቶ እሱ ለራሱ የአሸባሪዎች መሪ ነው። እሱ ግን በተሰበሰበበት መድረክ ሁሉ ኢትዮጵያ ኢትዮጵያ አሸባሪዎችን እንይዛለን ይላል ማለት ነው። ትልቁ አሸባሪ አብይ አህመድ ነው። ትልቁ የአሸባሪዎች ቁንጮ ማለት አብይ ማለት ነው። እስኪ ኦነግ ሸኔ በፒካፕ መኪና ከተሞችን ሲዞር ሲያጠፋ ደህንነት የለም ወይ? ደህንነት በስናይፐር አጥምዶ፣ በከባድ መሳሪያ አጥምዶ ኳስ ሲጫወት የሚውልበት ሜዳ አለው። ያ ደህንነት የለም ወይ? የለም ደህንነት። ይህን የሚያጠና የለም። ህወሓቶች ከሱዳን ከተለያየ ሀገራት በጦር መሳሪያ አውሮፕላኖች የጦር መሳሪያ መቀሌ እያረፈ አዲግራት መሳሪያ ሲከፋፈሉ የለም፣ ይሄን የሚያይ የለም፣ ደህንነት የለም። ይቺ እንደዚች ይሄ አሁን ይቺ አገር ትባላለች ኢትዮጵያ። እውነት አሁን ኢትዮጵያ በመንግስት አላት፣ የተደራጀ መንግስት አላት፣ የተደራጀ ደህንነት አላት። አንዲት ሀገር እኮ በደህንነት ካልተጠበቀች፣ ዙሪያዋ ካልተጠበቀ፣ ይሄው እንደነ ሱዳን ከሱዳን ተነስቶ መቀሌ የፈለገውን አድርጎ መሳሪያ ከፋፍሎ ሲሄደ ነበረ። የጦር ማጓጓዣ አውሮፕላን ነበረ። ያንን ሁሉ ያልጠበቀ መንግስት ፓርላማ ላይ ቁጭ ብሎ መልስ እሰጣለሁ ብሎ ህዝብ ተወካዮች ምክር ቤት ቁጭ ሲል እኔ አለማፈሩ አብ እንደው አለማፈሩ፣ ትንሽ አለማፈሩ እና እጅግ እጅግ በጣም እጅግ በጣም የሚገርም ነው የአብይ አህመድ መንግስት። እኔ እውነት ዛሬ በጣም ነው ያሳቀኝ። እኔ ቪዲዮም አለኝ፣ በሌላ ቪዲዮ አሳያችኋለሁ። የኦነግ ሸኔዎች በስናይፐር እና በከባድ መሳሪያ ተጠምዶ፣ ዙሪያውን ተጠምዶ ኳስ ይጫወታሉ። ህዝብ ከቦ ያጨበጭበላቸው፣ ህዝብ ከቦ ያጨበጭብላቸዋል ማለት እነዚህ ናቸው እንግዲህ ጠፍተዋል የሚባሉት። እነዚህን ነው እንግዲህ በወለጋ ጫካ እየፈለግናቸው ነው፣ የሉም። መከላከያን ፊት ለፊት አይገጥምም። መከላከያ እኮ ይሄ ልፋ ያለው መከላከያ አለ፣ የኢትዮጵያ ብሔር ብሔረሰቦች ልጅ። እነሱ ገለው ሲጨርሱ፣ ኦፕሬሽናቸውን እና አብይ የሰጧቸውን ኦፕሬሽን ሲጨርሱ ይሄው ኳሳቸውን ነው የሚጫወቱት። ቶሎ ይነሳሉ፣ እዛ ሂደው ኳስ ይጫወታሉ፣ ማሊያ ይለብሳሉ። ያንን የለበሱትን ሬንጀር እና ያንን የቆሸሸ ፀጉር አውልቀው ኳስ ነው የሚጫወቱት። ከዛ በኋላ civilian ናቸው። መከላከያ፣ የፌዴራል ፖሊስ ጫካ ለጫካ ይፈልጋል እንስሳ ይመስል። እነሱ ጫካ የሉም፣ ያሉት ከተማ ውስጥ ነው። እና አብይ ቀለደብን። የመጨረሻ እንደ አብይ ቀልደኛ ሰው የለም። ቀልደኛ ሰው፣ የመጨረሻ ቀልደኛ ማለት በኢትዮጵያ ሕዝብ ላይ የሚቀልድ፣ በህፃናት ላይ የሚቀልድ፣ በእናቶች ላይ የሚቀልድ እንደ አብይ አይነት ቀልደኛ የለም። ይሄንን ሁሉ ያውቃሉ እነሱ። እነ ሽመልስ አብዲሳ ይሄንን ሁሉ ያውቃሉ። አንድ የክልል መሪ በክልል ውስጥ ምን እየተሰራ እንደሆነ ያውቃል። ምን እየተሰራች እንደሆነ ያውቃል። ግን ተትተው ነው እነሱ። አሁን በቃ ትኩረታቸው ወየት ነው? አማራ ክልል ብቻ፣ ፋኖን እንዴት እናፍርሰው የሚለው ነው እንጂ ስለ ኦሮሚያ፣ ስለ ኦነግ ሸኔ ቅንጣት ያክል አይጨነቁም። ቅንጣት። ለምን? እነሱ ያደራጁት ቡድን ስለሆነ ማለት ነው። ሌላው እንግዲህ የአማራ ልዩ ኃይል ወደ ኦሮሚያ ይገባል የሚባል ወሬ ከተሰማ በኋላ የኦሮሞ ልጆች ወይም አንዳንድ አክቲቪስቶች እየቀወጡት ነው። እኔም እንደኔ ማለት ነው የአማራ ልዩ ኃይል ወደ ኦሮሚያ ክልል መግባት የለበትም። ለምን? ያስመቱታል፣ ያስመቱታል። ወይም የመከላከያ ልብስ አልብሰው ያስመቱታል፣ ወይንም የኦሮሚያን ልዩ ኃይል የኦነግ ሸኔን ልብስ አስለብሰው ያስመቱታል። በከባድ መሳሪያ፣ በዘመናዊ መሳሪያ ያስመቱታል። የአማራ ልዩ ኃይል፣ የአማራ ክልል ብልጽግና፣ የአማራ ክልል ብልጽግና ማለት እጅግ በጣም የሞቱ የደከሙ ናቸው ማለት ነው። እኔ ልዩ ኃይሉ ወደዛ ይግባ የሚባለው ነገር ለራሴ እኔ አይዋጥልኝም። ለምን ይመታል? ኦነግ ሸኔን ዘመናዊ መሳሪያ አስታጥቀው ወይንም ይሄንን የኦሮሚያ ልዩ ኃይልን ኦነግ ሸኔ ነው ብለው ልብስ አልብሰው ይሄንን ልዩ ኃይል ሊያስመቱት ይችላል። ደመቀ መኮንን ከተኛ ይነሳል። የአማራ ክልል ርዕሰ መስተዳደር ይሄ አዲስ የተሾመው ይሄ የሞተ ነው፣ በቁሙ የሞተ ነው። ክልሉ ውስጥ ምን እየተደረገ ራሱ አያውቅም። የፌዴራል ኃይሎች ናቸው የሚመሩት የአማራ ክልልን እንጂ ይሄ የአማራ ክልል ርዕሰ መስተዳደር አይመራውም ክልሉ። እና አብይ ናቸው እያስተዳደሩት ያሉት፣ እነ ሽመልስ አብዲሳ።
ስለዚህ አሁንም የአማራ ልዩ ኃይልን አንገት ለመስበር ወይንም በኦነግ ሸኔ ተደበደበ ተሸነፈ ለማስባል አሁንም እነ ሽመልስ አብዲሳ እየሰሩት ያለ ሸር አለ እና አብይ የሚሰሩት ሸር አለ ማለት ነው። ስለዚህ የአማራ ልዩ ኃይል መሄድ የለበትም ወደ ኦሮሚያ ክልል። የማስጠበቅ ካለበት የፌዴራል መንግስቱ በፌዴራል ፖሊስና በመከላከያ ያስጠብቅ እንጂ የአማራ ልዩ ኃይል እዛ ገባ ማለት ያስደበድቡታል። የኦሮሚያ ልዩ ኃይልን የኦነግ ልብስ አልብሰው፣ ያንን የተቆጣጠረ ፀጉር አልብሰው በዘመናዊ መሳሪያ ሊያስመቱት ይችላሉ ማለት ነው። ስለዚህ የአማራ ልዩ ኃይል ለኦሮሚያ ገብቶ ስለተጨፈጨፉት ሰዎች ለእነሱን እንታደግ የሚባል ነገር እነሱን የሚጠብቅ አካል ካለ የፌዴራል መንግስት ይጠብቃቸው፣ ወይንም ደግሞ የፌዴራል መንግስት አልጠብቅም ካለ ወደ ከተማ አንጥቶ ደህንነታቸውን ይጠብቃቸው እንጂ የአማራ ልዩ ኃይል ሂዶ እዛ መመታት የለበትም። የአማራ ልዩ ኃይልን እና አብይ እነ ሽመልስ አብዲሳ በፍጹም ጥላታቸው ነው ለነሱ ጥላታቸው። ስለዚህ ይሄንን መቀየሪያ ልብስ የሌለው የአማራ ልዩ ኃይል፣ ስንት ግንባሮች ላይ ሲደክም የነበረ ልዩ ኃይል በጦርነት በህወሓት ጦርነት ደክሟል፣ ደሙ ፈሷል፣ ቁስለኞች ናቸው። በተለያየ case ነው የተመቱት የአማራ ልዩ ኃይሎች በተለያየ case ፊት ለፊት ጦርነት ተገጥሞ አይደለም የተመቱት፣ እነሱ በጀርባ ነው የተወጉት። ስለዚህ እነዚህን የአማራ ልዩ ኃይልን አሁንም የተረፉትን ለኦሮሚያ ክልል አስገብቶ በኦሮሚያ ልዩ ኃይልና በኦነግ ሸኔ በመተባበር ሊያስመቷቸው ይችላሉ ማለት ነው። ስለዚህ የአማራ ልዩ ኃይል ኦሮሚያ ክልል መግባት የለበትም በፍጹም። እና አድማጭ ተመልካቾቼ አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላም አለይኩም ወረህመቱላህ ወበረካቱ።